ድጋፍ አደረገ። በደቡብ ወሎ ዞን የመካነ ሰላም ከተማና የቦረና ወረዳ ተወላጅ በሀገር ውስጥና በውጭ ሀገር የሚኖሩ 270 ሺህ ብር በማሰባሰብ በመካነ ሰላም ከተማ በኮሮና ቫይረስ ምክንያት የኑሮ ውድነት ጫና ለፈጠረባቸው ከሁሉም የእምነት ተከታዮች ለተውጣጡ 230 የህብረተሰብ ክፍሎች ድጋፍ አድርገዋል። የኮሮና ቫይረስ መከላከልና መቆጣጠር ኮሚቴ ጸሐፊ የሆኑት አቶ እስማኤል መኮንን እንደተናገሩት አሊሽራቅ የመካነ ሰላምና አካባቢዋ የዱዓ ማዕከል 1441ኛውን የረመዳን ጾምና በኮሮና ወረርሽኝ ምክንያት የኑሮ ጫና ለፈጠረባቸው 230 የህብረተሰብ ክፍሎች ከ111 ኩንታል በላይ ስንዴና ከ220 ሊትር በላይ ዘይት ድጋፍ አድርገናል ብለዋል። አቶ እስማኤል አያይዘውም ለኮሮና ቫይረስ ወረርሽኝ መከላከያ የሚሆን አልኮል፣ ጓንት፣ የአፍና አፍንጫ መሸፈኛ ጭንብል በመግዛት በቀጣይም ድጋፍ እንደሚያደርጉ ገልጸዋል። የወረዳው እስልምና ምክር ቤት ሊቀመንበር ሀጂ ነስሩ አብዱል ከሪም በበኩላቸው በኮሮና ቫይረስና የረመዳንን ጾም ምክንያት በማድረግ የተቸገሩ ወገኖችን መርዳት አላህ የሚወደው ተግባር መሆኑን ጠቅሰው ድጋፉ መቀጠል እንዳለበት አሳስበዋል። ባለፉት 9